እንዴት ናችሁ አድማጮቻችን? አርሰናል የሚኬል ሜሪኖን ዝውውር ለማጠናቀቅ አሁን በመጨረሻ ጫፍ ላይ ነው ያለው። ለሳምንታት ከሐምሌ ጀምሮ ሲነገር የቆየ ነው። በመጨረሻ ይህንን ስፔናዊ የሪያል ሶሲዳድ ተጫዋች ለማስፈረም ከክለቡ ጋር የመጨረሻውን ስምምነት አድርጓል። 28.4 ሚሊዮን ፓውንድ ይከፍላል በፓውንድ፣ በዩሮ 33.5 ሚሊዮን ዩሮ ለዚህ ተጫዋች ከሳን ሴባስቲያን ወደ ሰሜን ለንደን ለማምጣት የሚከፈል ገንዘብ ነው። እንደ ስኬቱ የታየ እንደሚሰጠው አገልግሎት 5 ሚሊዮን ተጨማሪ 5 ሚሊዮን ዩሮ ሊደርስ ይችላል። ስለዚህ አጠቃላይ የዝውውር ሂሳቡ ወደ 40 ሚሊዮን አካባቢ ይጠጋል። የ4 ዓመት ኮንትራት ይፈርማል እስከ 2028 ማለት ነው። ከዛ በኋላ እንደ አርሰናል ፍላጎት የተጫዋቹን ኮንትራት ለተጨማሪ አንድ ዓመት ማራዘም የሚችልበትም ስምምነት አለው። ስለዚህ ተጫዋቹ እድሜው 30ዎቹን አጋማሽ እስኪደርስ ድረስ ለአርሰናል ሊጫወት የሚችልበት ኮንትራት ተሰጥቶታል ማለት ነው። ለተጫዋቹም ቢሆን አሁን ካለበት እድሜ አንጻር በአንድ ትልቅ የአውሮፓ ቡድን ውስጥ፣ ክለብ ውስጥ ለመጫወት የሚችልበት የመጨረሻው እድል፣ ምናልባት የእግር ኳሱ ሕይወቱ የመጨረሻው ትልቅ ኮንትራቱ ሊሆን ይችላል። በተለይ በቅርብ ቀናት አንድ በግልጽ የታየ ምልክት ነበር። ባለፈው ሳምንት የሪያል ሶሲዳዱ አሰልጣኝ ኢማኑኤል አልጓሲል ከራዮ ቫዬካኖ ጋር ባደረጉት የመጀመሪያ የላሊጋ ጨዋታቸው ላይ ይህንን ተጫዋች አልተጠቀሙበትም። እንግዲህ በዚህ ክረምት በቋሚ ዝውውር አርሰናል ያስፈረመው ሁለተኛው ተጫዋች ይሆናል ማለት ነው ከሪካርዶ ካላፊዮሪ ዝውውር ቀጥሎ። ከዚህ በፊት በእርግጥ የዳቪድ ራያም ዝውውር ቋሚ የሆነው በዚህኛው የዝውውር ገበያ ስለሆነ እሱን እንደው እንደ አዲስ ዝውውር ከቆጠርነው ሶስተኛው ዝውውር ይሆናል ማለት ነው። ላለፉት 6 ዓመታት በአኒዮታ ለሶሲዳድ ሲጫወት የቆየ ተጫዋች ነው። የአርሰናል ደጋፊዎች ረጅም ጊዜ የጠበቁት ዝውውር ነው። አንዳንዶቹ ዝውውሮች ከአካሄዳቸው፣ ከሚታይባቸው ፍንጭ ታይቶ ዝውውሮቹ ሊጠናቀቁ እንደሚችሉ በቂ ምልክት የሚሰጡ አሉ። ይሄኛው ከነዛ መካከል ነው። እኛ ልክ እንደተጠናቀቀ አድርገን ፕሮግራም ሰርተን ነበር፣ ምክንያቱም ምልክቶቹ በሙሉ እሱን ያሳዩ ስለነበር። በመጨረሻ ግን ኤዱ ለምሳሌ በሳን ሴባስቲያን ነበር ከሪያል ሶሲዳድ ዳይሬክተሮች ጋር ለመነጋገር፣ ከዛ ደግሞ ፕሬዚደንቱ ሌሎችም ዝውውሮችን በተመለከተ ውይይት ለማድረግ በዛው በእንግሊዝ ነው ያሉት አሁን። ስለዚህ የበለጠ ዝውውሩ እንዲፋጠን እድል ሰጥቷል። አሁን ለነገሩ አንድ ሳምንት ነው የቀረው የተጫዋቾች የዝውውር ገበያ ሊዘጋ። ስለዚህ ለሁለቱም ወገኖች አስፈላጊ ዝውውር ነው። ለሪያል ሶሲዳድም ተጫዋቹ ልክ እንደ ማርቲን ዙቢሜንዲ አይነት ኮንትራት አይደለም ያለው። ዙቢሜንዲ የሊቨርፑልን ጥያቄ ውድቅ ቢያደርግም የረጅም ጊዜ ኮንትራትም ስላለው ሪያል ሶሲዳድ ተጫዋቹን ማቆየት የሚችልበት አማራጭ ነበረው፣ የውል ማፍረሻው እስካልተከፈለ፣ ተጫዋቹም ለመልቀቅ እስካልወሰነ ድረስ። የዚህኛው ዝውውር ግን የሚለየው አንድ ዓመት ኮንትራት ነው የቀረው ለዚህኛው የውድድር ዘመን ሙሉ። ያለፈው የውድድር ዘመን ላይ ሪያል ሶሲዳድ የተጫዋቹን ኮንትራት ለማራዘም ጥረት ሲያደርግ ቆይቶ ተጫዋቹ በተደጋጋሚ ጥያቄውን ሳይቀበል ቀርቶ መጨረሻ ላይ ሪያል ሶሲዳድም ተጫዋቹን የማይሸጠው ከሆነ የሚቀጥለውን የውድድር ዘመን ጨርሶ በነፃ ሊለቅ የሚችልበት አደጋ ስላለ ለሪያል ሶሲዳድም ይህንን ቢዝነስ አሁን ማከናወን የበለጠ logical የሆነው ነገር ነው። የአርቴታ ቡድን በጥንካሬ ላይ ያለ ነው። እንግዲህ አሁን ተጫዋቾች እያስፈረመ ያለው ሪካርዶ ካላፊዮሪ የመጀመሪያ አሰላለፍ ውስጥ መግባት አልጀመረም፣ ግን በአውሮፓ ዋንጫው የተለየ skill እንዳለው ያሳየ፣ በቦሎኛም በቲያጎ ሞታ ስር ድንቅ የውድድር ዘመን ያሳለፈ ተጫዋች ነው። አሁን ደግሞ እንደዚሁ በአውሮፓ ዋንጫ ምንም እንኳ ከሰባቱ የስፔን ብሔራዊ ቡድን ጨዋታዎች አንዱን ይጀምር እንጂ በሰባቱም ጨዋታዎች አሰልጣኝ ሉዊስ ደላ ፉዌንቴ የተጠቀሙበትን ተጫዋች እና በአውሮፓ ዋንጫውን በተለይ በሩብ ፍጻሜ ከጀርመን ጋር በተደረገው ጨዋታ በጣም ቁልፍ ጎል ያስቆጠረ፣ የማሸነፊያ የመጨረሻዎቹ ደቂቃዎች ላይ ድል የማድረጊያ ጎል ያስገኘላቸውን ተጫዋች አርሰናል አስፈርሞታል። መቆም አይችልም የአርቴታ ቡድን። አሁን የዋንጫ ፉክክሩ ላይ እየደረሰ እዛው አፋፉ ላይ እየተጠጋ ነው። ስለዚህ እዚሁ ላይ የቡድኑን ጥልቀት ከጥራት ጋር ማስፋት የሚችሉ ተጫዋቾችን መጨመር አለበት። ያንን ነው ለማድረግ እየሞከረ ያለው። ተጫዋቹ የእግር ኳስ ሕይወቱ prime ላይ፣ ጫፍ ላይ ያለ ተጫዋች ነው። የአውሮፓ ዋንጫው ላይ በነበረው ተሳትፎ እና በተለይ ደግሞ ጀርመን ላይ ባስቆጠራት የድል ጎል ምክንያት stock ኡ ከፍ ብሎ ያለ ተጫዋች ነው። የእግር ኳስ ሕይወቱ ምርጥ ሰሞናት ላይ ነው ያለው። ከጎሉ ማስቆጠር በኋላም አባቱ አንሄል ከዚህ በፊት ከ33 ዓመታት አስቀድሞ በዚያው ስቴዲየም ለኦሳሱና ሲጫወት ያሳየውን አይነት የደስታ አገላለጽ ደግሞ አሳይቶ ነበር። በጣም ግሩም ጎል ነበር ያስቆጠረው። የአየር ላይ ኳስ በማሸነፍ ወይም ፍልሚያዎችን በማሸነፍ በጣም የታወቀ ተጫዋች ነው። ለየት ያለ characteristics ነው። መቼስ ከፈረንሳይ የሚመጣ አንድ ግዙፍና ረጅም duelist፣ የአየር ላይ ኳሶችን፣ የመሬት ላይ ኳሶችን የማሸነፍ specialist ተብሎ ቢደነቅ ብዙ ላያስገርም ይችላል። የስፔን አማካዮችን በአብዛኛው የምናውቃቸው በዚህ በቴክኒካዊ ጥራታቸው ነው።
Technical craft ነው የምናውቃቸው። ከዛ አንጻር ስናየው ትንሽ ከስፔን በእንደዚህ አይነት quality ው የሚታወቅ ተጫዋች መፈረሙ ለየት ያለ ነገር ሊሆን ይችላል። እንደሚታወቀው ሚኬል አርቴታ ባለፉት ጥቂት ዓመታት እንዳየነው በአካል ገዘፍ ያሉ ተጫዋቾችን፣ ቁመታቸው ከሜትር ከ82 በላይ የሆኑ ተጫዋቾችን ማስፈረም ይመርጣል። ባለፈው ክረምት የካይ ሃቨርትስ እና የዴክላን ራይስ ዝውውሮች ሁለቱም ከሜትር ከ84 በላይ ቁመት ያላቸው ረጃጅም ተጫዋቾች ናቸው። ካይ ሃቨርትስ እንዲያውም ከሜትር ከ90 በላይ ጭምር ነው። በባለፈው የአርሰናል እና የወልቭስ የፕሪሚየር ሊግ የመጀመሪያ ጨዋታ ላይ አርቴታ የተጠቀመባቸውን 11 ተጫዋቾች ቁመት ብናይ አሁን ሊፈርም ጫፍ ላይ ያለው ሚኬል ሜሪኖ እና ሪካርዶ ካላፊዮሪ በሌሎቹ በእነሱ ቦታ ይጫወታሉ ተብለው በሚጠበቁት በኦሌክሳንደር ዚንቼንኮ እና በቶማስ ፓርቴ ፈንታ ተሰልፈው ቢሆን ኖሮ ከአርሰናል 11 ተጫዋቾች ስምንቱ ቁመታቸው ከሜትር ከ82 በላይ ይሆናል ማለት ነው። የረጃጅም ተጫዋቾች team of giants ነው የሚባለው ለዚህ ነው። ከ Invincible በኋላ በቁመትም በአካልም እንደዚህ powerful የሆነ ቡድን ሲገነባ አሁን ለመጀመሪያ ጊዜ ነው፣ ከ20 ዓመት በኋላ ማለት ነው። አርቴታ መጀመሪያ ወደ አርሰናል ሲመጣና የመጀመሪያ ጨዋታውን ከቦርንመዝ ጋር ሲያደርግ የተጫዋቾቹ ቁመት ቢታይ ከግማሽ በላይ የሚሆኑ ተጫዋቾች ቁመታቸው ከሜትር ከ80 በታች ነበር። ከግማሽ በላይ የሚሆኑት። አሁን እነዚህ አዲስ የመጡ ተጫዋቾች የመጀመሪያ አሰላለፍ ውስጥ በሚካተቱበት ጊዜ ከሁለቱ የክንፍ ተጫዋቾች ከጋብርኤል ማርቲኔሊ፣ ቡካዮ ሳካና ከማርቲን ኦዴጋርድ በስተቀር ያሉት የተቀሩት ተጫዋቾች በሙሉ ቅድም እንዳነሳሁት ሜሪኖን እና ካላፊዮሪን የመጀመሪያ አሰላለፍ ውስጥ አካቶ የሚጀምር ከሆነ ስምንቱ ቁመታቸው ከሜትር ከ82 በላይ ይሆናል ማለት ነው። ያንን የ Invincible ቡድን የምናስታውሰው በተጫወተው ውብ እግር ኳስ ሳይሸነፍ የውድድር ዘመኑን በመጨረሱ፣ እንዲህ ያለ በእንግሊዝ modern football ውስጥ ታይቶ የማይታወቅ ሪከርድ በመያዙ፣ እንደ ቲየሪ ኦንሪ እና ዴኒስ ቤርካምፕ አይነት special ተጫዋቾች ያሉት ስለሆነ ብቻ ሳይሆን በግዝፈቱም ነው። Powerful ቡድን አትሌቶች ናቸው። በጣም ደግሞ ደንደን ያለ ተክለ ቁመና ያላቸው ናቸው። ሁለቱ የመሀል ተከላካዮች ኮሎ ቱሬ እና ሶል ካምቤል፣ ሁለቱ አማካዮች ፓትሪክ ቪየራ እና ጂልቤርቶ ሲልቫ፣ ቲየሪ ኦንሪ፣ even ዴኒስ ቤርካምፕ ሳይቀር ረጅምና ግዙፍ ተጫዋቾች ናቸው። ተጠባባቂ ወንበር ላይ የሚቀመጡት እንደ ንዋንኮ ካኑ አይነቶችም ተጫዋቾች የ physical stature ኣቸው እንደዚሁ ዘለግ ያሉ ተጫዋቾች ናቸው እና ከዛ በኋላ ለመጀመሪያ ጊዜ በቴክኒኩም ላቅ ያለ ግን ከፍ ያለ power ያለው ቡድንም የመስራት ሂደት ቀጣዩ ክፍል ይመስላል። በየክረምቱ እንዲህ አይነት ተጫዋቾችን ነው እያስፈረመ ያለውና ይሄ ደግሞ የቴክኒክ ጥራት የጎደላቸው ለ fight ብቻ የሚመጡ ተጫዋቾች ሳይሆኑ በቴክኒክም ላቅ ያሉ ተጫዋቾች መሆናቸው ነው ነገሩን ለየት የሚያደርገው። እዚህ ላይ ደግሞ አርሰናል ባለፈው የውድድር ዘመን በርካታ ጎሎችን ከቆሙ ኳሶች አስቆጥሯል። 20 የቆሙ ኳስ ጎሎችን አስቆጥሯል። አንዱም ከአሰልጣኝ ኒኮላ ዦቨ፣ ከአርሰናል የቆሙ ኳሶች አሰልጣኝ የማሰልጠን ክህሎት ባሻገር አንድ ግልጽ advantage በሁለቱም ሳጥኖች ውስጥ አለው። አርሰናል የቁመት advantage አለው። ስለዚህ የአየር ላይ ኳሶችን የበለጠ ከቆሙ ኳሶች ያሸንፋል ማለት ነው። ይሄው ተጫዋች ደግሞ በአውሮፓ ዋንጫው የምናስታውሰው በሚገርም ሁኔታ ዘሎ ያቺን ማኑኤል ኖየር ላይ ያስቆጠራት ጎል በሱ የእግር ኳስ ትውስታ ውስጥ ምናልባት ምርጡ ቅጽበት ሊሆን ይችላል። ባለፈው የውድድር ዘመን በላሊጋው ብቻ ሶስት ጎሎች በጭንቅላቱ ገጭቶ አስቆጥሯል። በአጠቃላይ በውድድር ዘመኑ አምስት ጎሎች ነው ያስቆጠረው። ስለዚህ እዚህ ላይም ተጨማሪ ኃይል መጨመር የሚችል ተጫዋች ነው። አርሰናል በቅርብ ጊዜ እየተከተለ ካለው የዝውውር ፖሊሲም ወጣ ያለበት ነው። ምክንያቱም ከ2021 በኋላ አርሰናል ተጫዋች ሲያስፈርም በአብዛኛው ማለት ነው እድሜያቸው 25 ዓመትና ከዛ በታች የሆኑ ተጫዋቾችን፣ በ2022 ደግሞ ከዚህም extreme ሆኖ እድሜያቸው 23 ዓመትና ከዛ በታች የሆኑ ተጫዋቾችን ነው ያስፈርም የነበረው። በጥቂት አጋጣሚዎች ብቻ ነው ከዚህ ፖሊሲ ያፈነገጠው ጆርጂኖን እና ሊያንድሮ ትሮሳርን ሲያስፈርም። እነዚህ ዝውውሮች ለ quick fix ተብሎ የተፈጸሙ ዝውውሮች ናቸው። ግን በአብዛኛው እንደ ፖሊሲ ወጣት ተጫዋቾችን ነው በአብዛኛው የሚያስፈርመው። በቅርብ ጊዜ ኤዱ ለአንድ Men in Blazers ለሚባል ብዙሃን መገናኛ በሰጠው ቃለ ምልልስ ላይ እድሜያቸው ከ26 ዓመት በላይ የሆኑ ተጫዋቾችን ስለማስፈረም ስናስብ በጣም ከፍተኛ ጥንቃቄ እናደርጋለን፣ ምክንያቱም ከፍ ያለ risk አላቸው። እንደ ፖሊሲም እድሜያቸው ከዛ በታች የሆኑ ተጫዋቾችን ማስፈረምን እናስቀድማለን ብሏል። ግን ይሄኛው pragmatic ዝውውር ነው ማለት ይቻላል። ለምሳሌ አርሰናል ከ2022/23 የውድድር ዘመን ጀምሮ ያስፈረማቸውን 10 outfield ተጫዋቾችን፣ ከግብ ጠባቂ ውጭ ያሉ ሚናዎችን ብንወስድ ስምንቱ በዚህ criteria ውስጥ የሚካተቱ ናቸው። እድሜያቸው 25 እና ከዛ በታች የሆኑ ተጫዋቾችን ማለት ነው። አሁን በዚህ ክረምት የመጣው ሪካርዶ ካላፊዮሪም የዚህኛው ፖሊሲ ተጠቃሽ ምሳሌ መሆን ይችላል። እሱም 22 ዓመቱ ብቻ ስለሆነ ማለት ነው። ግን pragmatic ነው ያልኩበት ምክንያት አሁን አርሰናል ዋንጫ ለማሸነፍ እየተፎካከረ ያለበት ጊዜ ነው። እዛ ቦታ ላይ 4፣ 5፣ 6 ዓመት ያገለግለኛል፣ 7፣ 8 ዓመት ይቆይልኛል ብለው የሚያስቧቸውን ተጫዋቾች እንደሚያመጡት ሁሉ በዛው ልክ ደግሞ አሁኑኑ ደግሞ የበለጠ competitive ያደርጉናል፣ የበለጠ ለድል ያቃርቡናል ብለው የሚያምኑባቸውን ተጫዋቾች ለማስፈረምም የፖሊሲ flexibility ያለ ይመስላል። የተወሰነ ተለዋዋጭነት ያለ ይመስላል። በዚህ ላይ ደግሞ አርሰናል እዚህ ቦታ ላይ ተጨማሪ ተጫዋች ይፈልግ ነበር። እንደሚታወቀው ኤሚል ስሚዝ ሮው በዚሁ የክረምት የተጫዋቾች የዝውውር ገበያ ነው ወደ ፉልሃም የተጓዘው። ከዚህ ባሻገር ግን ከግራኒት ዣካ መልቀቅ በኋላ በአርሰናል የግራ 8 ቁጥር ቦታ ላይ የተለያዩ ተጫዋቾችን ተጠቅሟል ሚኬል አርቴታ። ግን የግራኒት ዣካ አይነት ለቦታው consistent ሆኖ አገልግሎት የሚሰጥ ተጫዋችን ማግኘት አልቻለም። ዴክላን ራይስ በውድድር ዘመኑ ሁለተኛው አጋማሽ እዛ ቦታ ላይ መሰለፍ ጀምሮ ድንቅ ብቃት ማሳየት እስኪጀምር ድረስ፣ ስለዚህ ያንን ቦታም በአግባብ የሚሞላ ተጫዋችም ይፈልግ ነበር። መጨረሻ ላይ አምጥቶታል። እንግዲህ እዛው አርሰናል ውስጥ፣ ማነው ሶሲዳድ ውስጥ አርሰናል አንድ የሚፈልገው ረጅም ጊዜ ስሙ ሲጠቀስ የነበረ፣ በዚህ ክረምትም ስሙ ሲጠቀስ የነበረ፣ በኋላ በአብዛኛው ከሊቨርፑል ጋር የሰማነው አንድ ተጫዋች ነበር፣ ማርቲን ዙቢሜንዲ። አርሰናል የረጅም ጊዜ የማርቲን ዙቢሜንዲ ፈላጊ ነበር። የቀድሞ የሚኬል አርቴታ በእግር ኳስ ተጫዋችነት የጀመረበትም ክለብ ነው ሶሲዳድ። ስለዚህ በሚገባ የሚያውቀው ክለብ ነው። ግን ሁለቱ በአይነት በጣም የተለያዩ ተጫዋቾች ናቸው። ማርቲን ዙቢሜንዲ የበለጠ tempo setter የሚሉት አይነት የጥልቅ deep lying playmaker የሚሉት ጥልቅ የአማካይ ተከላካይ ሆኖ የበለጠ tempo set ማድረግ፣ ኳስ distribute የሚያደርግ፣ የቡድኑን ፍጥነት የሚወስን አይነት አማካይ ነው። ይሄኛው ግን ሌላ አይነት የበለጠ የ box to box አማካይ፣ የበለጠ ፍልሚያዎችን የሚያሸንፍ፣ ከፍ ያለ አካሉን ተጠቅሞ የሚጫወት፣ physicality ያለው ተጫዋች ነው። ስለዚህ በአይነት የተለያዩ ናቸው። እንግዲህ ከሶሲዳድ በቅርብ ጊዜ ሁለት አማካዮችን በጥብቅ ፈልጎ እንደነበር ይሄው ያሳየናል። ስለዚህ እንዲህ አይነት አማካይ ነው ማምጣት የፈለገው። ይሄ በአንድ በኩል ከጓርዲዮላ ፖሊሲ ጋር የሚመሳሰል ነው። አርቴታ በብዙ ነገሮች ከጓርዲዮላ ትምህርት እንደሚወስድ እናውቃለን። ከጥሩ መምህር ነው ትምህርት የሚወስደው። ምንም ነውር የለውም። በእግር ኳስ copy and paste ማድረግ ይቻላል። Copy and paste ማድረግ ሁሌ ባይሰራም ግን inspired መሆን ይቻላል። ራሱ ጓርዲዮላ ብዙ ታክቲካዊ ሀሳቦቹ በሌሎች አሰልጣኞች ከዚህ በፊት የተሞከሩ ናቸው። Original ሀሳብ የምትሉት ብዙ የለም። በእግር ኳስ እንደዛ ነው የሚሰራው ነገሩ። አርቴታ አሁን አንዳንድ ጊዜ ልክ ጓርዲዮላን ካያችሁት የሆነን ተጫዋች ሲያስፈርም በአንገብጋቢ ሁኔታ የሚያስፈልገው ተጫዋች አይመስልም። የሆነ ዝውውር ሲያደርግ ለምሳሌ ቤርናርዶ ሲልቫ በ2017 የዝውውር ገበያ ሲፈርም ማንቸስተር ሲቲ እዛው ቡድን ውስጥ ሌሎች ብዙ አማራጮች ነበሩት። የቤርናርዶ ሲልቫ መፈረም አንገብጋቢ አልነበረም። ዳቪድ ሲልቫ ነበር፣ ኬቨን ደብሮይነ ነበር፣ ኢልካይ ጉንዶጋን ነበር፣ even ያያ ቱሬ ነበር፣ ሌሎችም ተጫዋቾች ነበሩ። በክንፍም በኩል ሌሮይ ሳኔ፣ ራሂም ስተርሊንግ አይነት ተጫዋቾች ነበሩ። ግን አንዳንዴ ያ ችግር ችግር ሆኖ አደጋ ከመፍጠሩ በፊት እነሱ እንደሚሉት from position of strength፣ ጥንካሬው ላይ ያለ ተጫዋች ይጨምራል እዛ ቦታ ላይ። ያ ተጫዋች ጥቂት ቆይቶ ዝውውሩ ለምን እንደተፈጸመ ያሳየናል ማለት ነው። ለአርሰናልም አሁን በጣም ትልቅ ቀዳዳ መስሎ የሚታየው ወይም ብዙ ሰው የሚያምነው classic nine ማስፈረም ነው። በቃ የጎል አስቆጣሪ 9 ቁጥር ማምጣት ነው። እዛ ላይ ያለውን አስተያየት አላቅም። ካይ ሃቨርትስን የሚመርጥ ይመስላል። ጄሱስ እዛው ቦታ ላይ አለ። ከተለያዩ ተጫዋቾችም የጎል ተዋጽኦ ይፈልጋል። ከማርቲኔሊ፣ ከሳካ፣ ከአማካዮቹ፣ ከራሱ ከካይ ሃቨርትስ፣ ከጄሱስ ብዙ ግምት ያለው 9 ቁጥር ላይ አርሰናል ተጫዋች አምጥቶ ቡድኑን የበለጠ ማጠናከር አለበት የሚል ነው። በግልጽ እንደምናየው የሚኬል አርቴታ አስተያየት ከዚህ በተቃራኒ ያለ ነው። ለምሳሌ አይቨን ቶኒ በግልጽ ከብሬንፎርድ ሊወጣ ነው፣ ወደ ሳውዲ ነው የሚሄደው። አርሰናል ቢፈልገው ኖሮ ይህን ተጫዋች ለማግኘት ያለው እድል ሰፊ ነበር። ግን ሚኬል አርቴታ እንዲህ አይነት profile ያለው ተጫዋች አይደለም ያስፈልገኝ አለ። ዝም ብለን ስናየው በወረቀት ደረጃ በጣም ግልጽ የሆነ ድክመት የማይመስለው የአርሰናል የግራ 8 ቁጥር ቦታ ላይ ነው ተጫዋች ያመጣው። ስለዚህ አንዳንዴ ከጓርዲዮላ inspired የሆነበትም ይመስላል ነገሩን በተመለከተ። ከዛ ውጭ ግን ቅድም ለመጥቀስ እንደሞከርኩት የአርሰናልን ተለዋዋጭ ፍልስፍናም የሚያሳይ ነው። ምክንያቱም ኤዱ ጋስፐር እና ሚኬል አርቴታ አንዳንድ ጊዜ እንደ ስትራቴጂ ከያዙት ዝውውር እድሜያቸው ከ25 ዓመት በታች ከሆኑ ተጫዋቾች እንደ አይነት ተጫዋቾችን ከማስፈረም ፖሊሲ deviate ሊያደርጉ እንደሚችሉ፣ ተጫዋቹ ትክክለኛው profile ከሆነ፣ የሚፈልጉት አይነት ተጫዋች ከሆነ ይህን ሊያደርጉ እንደሚችሉ በድጋሚ ያሳዩበት ነው። የትሮሳር፣ የጆርጂኖ እንዲህ አይነት ዝውውሮች ናቸው። ጆርጂኖ ከገና በፊት እድሜው 33 ዓመት ይሆናል። ግን አርሰናል በተለይ ለአንዳንድ specific ጨዋታዎች ይፈልገዋል። ባለፈው የውድድር ዘመን አንድ ጥሩ አገላለጽ አግኝቼለት ነበር። እንዲያውም የአርሰናል የክት ተጫዋች ትልልቅ ጨዋታዎች ላይ ብቻ ሚኬል አርቴታ በአብዛኛው ብቻም ባይሆን በአብዛኛው የሚጠቀምበት እል ነበር። እንዲያውም እስከሆነ የውድድር ዘመኑ ምዕራፍ ድረስ ስድስት ጨዋታ ብቻ ነበር የጀመረው። ከስድስቱ አምስቱ ከትልልቅ ቡድኖች ጋር የተደረጉ ጨዋታዎች ናቸው። ስለዚህ ለሆኑ specific ጨዋታዎች ብሎ የሚቆጥበው ተጫዋች ነው። እያንዳንዱን ጨዋታ ሊያስጀምረው አይችልም። የቻምፒየንስ ሊግና የፕሪሚየር ሊግ ጨዋታዎች አንድ ላይ ሲደመሩ እንግዲህ በዚህ በአዲሱ format ደግሞ ከ50 በላይ ሊሄድ ይችላል። እንደ አርሰናል እንደሚጓዝበት ርቀት የ cup ውድድሮች ሁሉ ሲጨመሩ ደግሞ የጨዋታው ቁጥር ወደ 60 ይጠጋል። አርሰናል በቅርብ ዓመታት በ cup ውድድር ብዙ ርቀት አልሄደም። ስለዚህ ሁሉም ጨዋታዎች ላይ ሊጫወት አይችልም። ጆርጂኖ ግን በመልበሻ ክፍል ውስጥም በልምምድ ሜዳም በአንዳንድ specific ጨዋታዎች የእሱ አእምሮ፣ የእሱ ልምድ፣ የእሱ ብስለት በሚያስፈልጋቸው ጨዋታዎች ላይ እየቆጠበ ይጠቀምበታል። ኮንትራቱን ጨርሶ ነበር። አዲስ ደግሞ ኮንትራት ተሰጥቶታል። ስለዚህ እንዲህ አይነት የፖሊሲ ተለዋዋጭነት አለው። ግትር አይደለም አርሰናል ይህንን ጉዳይ በተመለከተ። እንደ ዋና ፖሊሲ ከሚከተለው ፖሊሲ ስትራቴጂ ወጣ ያለ ደግሞ እንዲህ አይነት ተጫዋቾችንም እንደሚያስፈርም አሳይቷል። ሌላ ጥሩ ምሳሌ ነው ማለት ነው ሚኬል ሜሪኖ። ከዛ ውጪ ግን የአማካይ ክፍሉ ላይ የእድሜ profile ም በተወሰነ መጠን እድሳት የሚፈልግ ቶማስ ፓርቴ 31 ዓመቱ ነው። ቅድም እንዳነሳው ጆርጂኖ 32፣ በቅርብ ጊዜ 33 ዓመት ይሆነዋል። ሞሐመድ ኤልኔኒ ረጅም ጊዜ የቡድኑ ጠቃሚ የ spirit አባል ነበር እንበል atmosphere ኡ ተብሎ በሚኬል አርቴታም ስር በጣም የሚወደድ አብረው የተጫወቱ ናቸው። እሱ እስከ ቅርብ ጊዜ እስከዚህኛው ክረምት ነበር። እሱም ሰኔ ላይ ኮንትራቱ ሲያልቅ ለቋል። አልቤር ሳምቢ ሎኮንጋ በጣም ጥሩ የውሰት ቆይታ ካሳለፈ በኋላ ግን በሚኬል አርቴታ እቅድ ውስጥ አልነበረም። ስለዚህ እሱም ወደ ሴቪያ ተጉዟል ለሌላ የውሰት ዝውውር። እዚህ ላይ ነው እንግዲህ ኤሚል ስሚዝ ሮው የለቀቀው። ፋቢዮ ቪየራ እስካሁን ድረስም አሳማኝ መሆኑን አላሳየም። ካይ ሃቨርትዝን በአጥቂነት የበለጠ መጠቀም ይመርጣል። ስለዚህ አማካይም ያንን ቦታ reinforce ማድረግም በጣም አስፈላጊ ስለነበር ተጫዋቹን አምጥቶታል ማለት ነው። እንግዲህ አሁን በሁለት መካከል ያለ ነው። በጣም በእድሜ በጎለመሱት በፓርቴ እና በጆርጂኖ እና ደግሞ በእድሜ በጣም ወጣት በሆኑት እንደ ኤታን ንዋኔሪ እና ማይለስ ሉዊስ ስኬሊ ባሉት ደግሞ በጣም ታዳጊ ተጫዋቾች መካከል ያለ የእድሜ profile ነው። ለዛም balance በጣም ይጠቅማል የሚኬል ሜሪኖ መፈረም። እንደ ችሎታ ከዚህ በፊትም ሰፊ ፕሮግራም አንስተናል። Progressive passer ነው በ pass በኩል፣ ከሁሉ በላይ ደግሞ በፍልሚያዎች የታወቀ ነው። ኳስ ነጣቂም አማካይ ነው። ባለፉት ሁለት የውድድር ዘመናት 12 assist ኦች ነበሩት በድምር ባለፉት ሁለት የውድድር ዘመናት። ስለዚህ የጎል እድል መፍጠር የሚችል፣ የመጨረሻ ኳሶች ማቀበል የሚችል ተጫዋች ነው። ከዛ ባሻገር ግን በ tackle ደግሞ በ2023/24 የውድድር ዘመን፣ ባለፈው የውድድር ዘመን ከሁሉም ተጫዋቾች፣ አማካዮችን ብቻ ሳይሆን ሁሉንም ተጫዋቾች ደምረን ካሰላን ሰባተኛው በ tackle ቀዳሚ የሆነ ተጫዋች ነው። ለ system ኡ ፍጹም እንግዳ ተጫዋች አይደለም። 4-3-3 ነው በኢማኑኤል አልጓሲል ስር ሪያል ሶሲዳድ የሚጠቀመው formation። ሚኬል አርቴታም 4-3-3ን የሚጠቀም አሰልጣኝ ነው። ስለዚህ ለአዲስ system ብሎ አይደለም የሚመጣው፣ እዛው የለመደው አይነት system ነው። የሪያል ሶሲዳድ እና የአርሰናል ጥቅል የጨዋታ ባህሪያትም በዝርዝር ጉዳዮች ላይ ልዩነቶች ቢኖሯቸውም በጥቅል መሰረታዊ ሀሳብ፣ የጨዋታ ንድፈ ሀሳብ ላይ ግን ተመሳሳይ ቡድኖች ናቸው። ዙቢሜንዲ የጥልቅ አማካይ ነው። የቡድኑ 6 ቁጥር ሆኖ የሚጫወት ነው። ስለዚህ ለሜሪኖ የበለጠ የማጥቃት ነጻነት ያለው ነው። ለዚህ ነው በ2019/20 የውድድር ዘመን ብዙ ጎል ካስቆጠረ በኋላ በዚህ በተጠናቀቀው የውድድር ዘመንም ብዙ ጎል ያስቆጠረበት season የነበረው፣ እሱ ለሚጫወትበት ሚና ማለት ነው። ከዛ ውጭ ግን አንድ ጠቃሚው ነገር እንግዲህ የመጀመሪያ አሰላለፍ ውስጥ እንደመጣ ይካተታል ብሎ መወራረድ አይቻልም። ምክንያቱም ዴክላን ራይስ እዛ ቦታ ላይ በላቀ ደረጃ መጫወት የሚችል ነው። አሰልጣኝ ሚኬል አርቴታ ሙሉ ለሙሉ የካይ ሃቨርትስንም የአርሰናል የግራ 8 ቁጥር ቦታ ላይ መጠቀምን ከሀሳቡ ያወጡ አይመስልም። የሌቨርኩሰን ጨዋታ የመጀመሪያ አጋማሽ ላይ እዛ ቦታ ላይ ነው የተጫወተው። ሜሪኖ እንደ option ሊታይ፣ እንደ rotation option ሊታይ የሚችልም ተጫዋች ነው። አሁን በሲቲ እና በአርሰናል መካከል አንዱ ትልቅ ልዩነት የነበረው የ11 ተጫዋቾች፣ የመጀመሪያ 11 ጀማሪ ተጫዋቾች ላይ በሲቲ እና በአርሰናል በኩል ሰፊ የጥራት ልዩነት ያለ አይመስለኝም። ልዩነቱ ጓርዲዮላ 20 top class ተጫዋቾች አሉት። ሲያፈራርቅ ብዙ ድራማዊ ልዩነት አይፈጠርም። Quality ው ተቀራራቢ ነው በጣም።
በአርሰናል በኩል ትልቁ ችግር የነበረው ለምሳሌ ባለፈው የውድድር ዘመን ጥቂት rotation ብቻ ነው የነበረው። በፕሪሚየር ሊግ አንድ ቡድን ብቻ መሰለኝ ከአርሰናል ያነሰ rotation ያደረገው ከጨዋታ ጨዋታ ማለት ነው። አንድ የሚጠቀስ ጨዋታ አለ መቼስ አሁን ከአርሰናል ጋር ይጫወት፣ ከአስቶን ቪላ ጋር ይጫወት የለ በዚህ ሳምንት። የአስቶን ቪላ ጨዋታ አንድ የሚነግረን ነገር አለ። የአስቶን ቪላ የመልሱን ጨዋታ ካስታወሳችሁ በሁለት የባየር ሙኒክ ጨዋታዎች መሀል የተደረገ ነው። በቻምፒየንስ ሊግ የደርሶ መልስ ጨዋታ መሀል ማለት ነው። አሁን የኤምሬቱ ጨዋታ እሁድ ነው የተደረገው። ሮብ የባየር ሙኒክ ጨዋታ በባቫሪያ ይጠብቃቸው ነበር። አሁን ቻምፒየንስ ሊግ ላይ ማንቸስተር ሲቲ ቢሆን አምስት ስድስት ተጫዋቾችን ቢያፈራርቅ የ quality drop አይኖርም። ተመጣጣኝ ወይ ተቀራራቢ የጥራት ደረጃ ላይ ያሉ በርካታ ተጫዋቾች ስላሉት ለማፈራረቅ ራስ ምታት አይዘውም ማለት ነው። በአርሰናል በኩል ግን ይህንን ለማድረግ የሚያስችል በቂ ጥራት ከጥልቀት ጋር የለውም። ቁጥር አለ፣ ግን ቁጥር ስንጠራ የምንጠራው ኤዲ ንኬቲያን፣ ሞሐመድ ኤልኔኒን አይነት ተጫዋቾች ይሆናል ማለት ነው። ጥሩ ተጫዋቾች ናቸው፣ ግን እነዚህ ተጫዋቾች በፕሪሚየር ሊግ ዋንጫ ለማሸነፍ ለሚፈልግ ቡድን የሚመጥን quality ላይሆኑ ይችላሉ። በሲቲ በኩል ግን ልዩነቱ የ25 የ26 ተጫዋቾች squad አይደለም የማንቸስተር ሲቲ squad። ልዩነቱ ግን 20 ወይ 18 ወይ 19 የላቀ የጥራት ደረጃ ያላቸው ተጫዋቾች አሉት። ስለዚህ አርሰናል ይህን ተጫዋች ሲያመጣም ለ rotation ም ሊሆን ይችላል። በተለይ ደግሞ በሚቀጥለው season፣ season ኑ ረጅም ሊሆን ይችላል። የቻምፒየንስ ሊግ ጨዋታዎች ቁጥር ተጨማሪ ነው። አርሰናል ባለፉት ጥቂት ዓመታት በእነዚህ በ cup ውድድሮች ብዙ ርቀት አልሄደም። በኤፍኤ ካፕ፣ በሊግ ካፕ ዋንጫ ማሸነፍ አለበት። መቼስ ፕሪሚየር ሊጉንም ባይሆን የሆነ ዋንጫ ማሸነፍ አለበት ወይም ዋንጫ ማሸነፍ አለበት ተብሎ የሚጠበቅበት ጊዜ ነው። ስለዚህ በእነዚህ ርቀቶች ደግሞ ውድድሮች ብዙ ርቀት የሚሄድ ከሆነ የበለጠ ጥራት ያስፈልገዋል። የጓርዲዮላ ቡድን አንደኛው በእነዚህም ውድድሮች ብዙ ርቀትም እየሄደ የፕሪሚየር ሊጉም ሻምፒዮን የሚሆንበት ምክንያት በ cup ውድድሮችም ጠንካራ ቡድን ስለሚጠቀም ነው። ለምሳሌ አርሰናል ባለፈው የውድድር ዘመን ከሊቨርፑል ጋር ተጫወተ አይደለም፣ በኤፍኤ ካፕ ተሸንፎ የወጣው በሊቨርፑል። ከሊቨርፑል ጋር በነበረው ጨዋታ ሳካን ሲያሳርፍ ሬስ ኔልሰንን ነው የሚያጫውተው። ሁለቱም ከሄል ኤንድ አካዳሚ የሚገኙ ይሁኑ እንጂ በጥራት በጣም የተለያየ ጥራት ደረጃ ላይ ያሉ ተጫዋቾች ናቸው። ለምሳሌ የጓርዲዮላ ማንቸስተር ሲቲ በ2022/23 የውድድር ዘመን የሶስትዮሽ ውድድር አሸናፊ ሲሆን bench ላይ ሪያድ ማሬዝን የመሰለ የቀኝ ክንፍ አማራጭ አለው ማለት ነው። በግማሽ ፍጻሜ የኤፍኤ ካፕ የግማሽ ፍጻሜ ጨዋታቸውን ሲያደርጉ ሀትሪክ የሚሰራ ግን በፍጻሜው የማይሰለፍ አይነት ተጫዋች ማለት ነው። ልዩነቱ እሱ ነው። በቀደም ከቼልሲ ጋር የነበረውን የማንቸስተር ሲቲን bench ስናይ strength in depth ማለት ይሄ ነው። ስለዚህ የግድ 11ዱን የመጀመሪያ 11ዱ ላይ የ squad የመጀመሪያ 11 የጥራት ከፍታ የሚያመጣ ተጫዋች ብቻ ላይሆን ይችላል። አጠቃላይ የቡድኑን strength in depth ከፍ የሚያደርግ ፈራሚም የሚያስፈልግበት ጊዜ አለ። ሚኬል ሜሪኖ እንዲህ አይነት ተጫዋች ነው። በተለያዩ ቦታዎች ላይ መጫወት ይችላል። ቅድም እንዳልነው ወደ ግራ ከሚያደላ ስምንት ቁጥርነት ባሻገር በኒውካስል በነበረበት ጊዜ ጥልቅ አማካይ ሆኖ ተጫውቶ ያውቃል። በቅርብ ጊዜ ይህንን ሚና ይዞ አልተጫወተም፣ ግን ጥልቅ አማካይነት ይዞ ተጫውቶ አንዱ ትልቁ ጥርጣሬ እንግዲህ የዚህ passing range ኡ ከፍተኛ አይደለም ወይም ከ80% በታች ነው ኳስ የማቀበል ስኬቱ። ሚኬል አርቴታ ደግሞ እዛ ቦታ ላይ ፓርቴም ቢሆን፣ ጆርጂኖም ቢሆን፣ ዴክላን ራይስም ቢሆን ቴክኒካዊ ስድስት ቁጥሮች ናቸው እነዚህ፣ ወይም ኳስ ሲያቀብሉ በትክክል ከፍ ያለ ኳስ የማቀበል የስኬት percentage ያላቸው ተጫዋቾች ናቸው። እንግዲህ ዝም ብለን የ passing ቁጥሩን ካየን ምናልባት ለዛ ቦታ ላይሆን ይችላል፣ ግን በወጣትነቱ እዛ ሚና ላይ ተጫውቶ የሚያውቅ ነው። ግን ችግሩ ባለፉት 6 የውድድር ዘመናት ከ80% ኳስ የማቀበል ስኬት የነበረው፣ ከ80% በታች ኳስ የማቀበል ስኬት የነበረው ተጫዋች ነው። ለአርቴታ በጣም ቁልፍ ቦታ ነው ያ ቦታ። ግን እርግጠኛ አይደለሁም እዛ ቦታ ላይ ለራይስ ወይም ለፓርቴ ወይም ለጆርጂኖም የ rotation አካል ሆኖ መጫወት ይችል እንደሆነ በጥልቅ የአማካይነት ስፍራ። እንግዲህ ዋናው ችሎታው duelist መሆኑ ነው። ባለፈው የውድድር ዘመን ከሶሲዳድ ተጫዋቾች ብቻ ካየን በ tackle አንደኛ ነበር። ከሶሲዳድ ተጫዋቾች 77 tackle ነበረው። የአየር ላይ ኳሶች በማሸነፍ አንደኛ ነበር 168 ጊዜ። በአማካይ ስፍራ ላይ ብዙ ኳስ በመቀማት አንደኛ ነበር 112 ጊዜ። በሶስተኛው የሜዳ ክፍልም ብዙ ኳስ በመቀማት እንደዚሁ አንደኛ ነበር። በ attacking third በሚባለው የሜዳ ክፍል 21 ጊዜ ኳስ ቀምቷል። ከዛ ውጪ በሶስተኛው የሜዳ ክፍል ብዙ pass ኦች በማድረግም አንደኛ ነበር። 354 ጊዜ pass ኦች አድርጓል። አምስት ጎልና ሶስት assist ኦች ነበሩት። ግን ደግሞ ዋናው specialty ው duelist መሆን ነው። ፍልሚያዎችን፣ የአየር ላይ ፍልሚያዎችን ድል ማድረግ ነው። በሰባቱ ግዙፍ የአውሮፓ ሊጎች፣ አምስቱ ከምንላቸው የተለመዱት ሊጎች ባሻገር የሆላንድና የፖርቱጋልን ሊጎች ደግሞ ብንጨምር 300 እና ከዛ በላይ ፍልሚያዎች ላይ በመሳተፍ አንደኛ ነው። ሰባቱንም የአውሮፓ ሊጎች የምናይ ከሆነ። ለዚህ ነው ተጫዋቹ የ winning duel specialist ነው የሚባለው። የአየር ላይ ፍልሚያዎችን በማሸነፍ በጣም የተካነ ተጫዋች ነው። ለምሳሌ አምስቱን የአውሮፓ ግዙፍ ሊጎች ብቻ ለይተን ብንወስድ በአምስቱ የአውሮፓ ሊጎች የአየር ላይ ፍልሚያዎችን በማሸነፍ ከሱ ቀጥሎ ያለው ተጫዋች የኒውካስሉ ብሩኖ ጊማራይሽ ነው። አርሰናል ይሄንን ተጫዋች ይፈልገዋል ተብሎ ሲጠቀስ ሰምተን እናውቃለን። ስለዚህ እንዲህ አይነት ተጫዋቾችን እየፈለገ እንደነበር እናውቃለን። ይሄ bite ያለው ተናካሽ አማካኝ ማለት ነው። ስለዚህ እንዲህ አይነት ቁጥር ያስመዘገበ ተጫዋች ነው። ከሁሉም በአምስቱ የአውሮፓ ሊጎችም በሰባቱ የአውሮፓ ሊጎችም የእሱን ያህል የአየር ላይ ፍልሚያዎችን ያሸነፈ ተጫዋች የለም። ያ ጀርመን ላይ ያስቆጠረው ጎልም በአየር ላይ ያለውን አጠቃቀም የሚያሳይ ነው። ትልልቅ ጎሎች ያስቆጥራል ደግሞ። ምሳሌ በሶሲዳድ የኮፓ ዴልሬ የድል ጉዞ ውስጥ ወሳኝ ወሳኝ ጎሎች አስቆጥሯል። በፍጻሜው ጨዋታ የጨዋታው ኮከብ ነበር። ያኔ ማርቲን ኦዴጋርድ፣ አሁን አርሰናል ውስጥ አብሮት የሚጫወተው ተጫዋች፣ በዚያ በውሰት ከሪያል ማድሪድ ተሰጥቶ ይጫወት በነበረበት ጊዜ በፍጻሜው የጨዋታው ኮከብ ሁሉ ተብሎ ተመርጧል። ስለዚህ የትልልቅ occasion ኖች ተጫዋች ነው ማለት ነው። ይሄ ተጫዋች ጀርመን ላይ ያስቆጠረውን አይነት ጎል፣ ወሳኝ ጎል ማስቆጠር የሚችል አይነት የትልልቅ ጎሎች አስቆጣሪ ነው። በኦሳሱናም በነበረበት ጊዜ እንደዚሁ ኦሳሱና ወደ ላሊጋው ባደገበት በ2016 ወደ ዶርትሙንድ በኋላም ወደ ኒውካስል ከመሄዱ በፊት የነበረበት እሱ የተወለደበት አካባቢ ክለብ ነው። የፓምፕሎና ሰው ነው። በመጨረሻዎቹ ስምንት ጨዋታዎች ስድስት ጎሎች አስቆጥሯል። የትልልቅ ጎሎች አስቆጣሪ ተደርጎ የሚታይ ነው። በ play-off እንዲህ አይነት ጎሎች ያስቆጥራል። ቅድም እንዳልኩት በዣካ ቦታ ላይ መጫወት የሚችል ወይም አሁን መደበኛ ቦታው በዣካ ቦታ ላይ የመጫወት የሚችል ነው። ከዣካ ጋር የአይነት ልዩነት አላቸው። ዣካ የበለጠ passer ነው። ይሄኛው የበለጠ physical ተጫዋች ነው። የበለጠ ጉልበት ቀላቅሎ የሚጫወት ነው። ዣካም ጉልበት ያንሷል ማለት ሳይሆን ለምሳሌ ሚኬል አርቴታ እና አርሰን ቬንገር፣ በተለይ አርሰን ቬንገር tackle አትውረድ ብለውት ነበር። ሚኬል አርቴታም ወደ መጨረሻው season ኑ ላይ ወደ ግራ 8 ቁጥርነት የወሰደበት ምክንያት ለዛ ቦታ የሚሆን ፍጥነት፣ athleticism ያለው ተጫዋች አይደለም ብሎ ስላሰበ ነው። Tackler አይደለም። ይሄኛው tackler ነው። ዣካ ደግሞ የበለጠ passer ነው። ስለዚህ አንድ አይነት ተጫዋቾች አይደሉም። ሁለቱም የግራ እግር ተጫዋች ከመሆናቸው ውጪ በሚጫወቱበት መንገድ አንድ አይነት ናቸው ማለት አይደለም። እንደ ዣካ የግራ እግር ተጫዋች ነው። ግን ዣካ ለምሳሌ በጭንቅላቱ ብዙ ጎል ሲያስቆጥር አናይም። ይሄኛው በጭንቅላቱ ብዙ ጎል ያስቆጥራል፣ ብዙ ኳሶችም ያሸንፋል። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ የሚነካ አይነት ተጫዋች ነው። ባለፈው የውድድር ዘመን ለምሳሌ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ 2.93 ጊዜ በፍጹም ቅጣት ምት ሳጥን ውስጥ ኳስ ይነካል። ስለዚህ የሆነ stylistic contrast ልዩነት አለ፣ የ style ልዩነት አለ በሁለቱም ተጫዋቾች መካከል። ግን ደግሞ progressive pass ኦች ያደርጋል ብያለሁ። ቀጥተኛ ኳሶች ይጫወታል። ይሄ ደግሞ ለአንዳንድ ተጫዋቾች ጥሩ ዜና ሊሆን ይችላል። በተለይ ለጋብርኤል ማርቲኔሊ አይነቱ ተጫዋች። ጋብርኤል ማርቲኔሊ ወደ space የሚጣል ኳስ የሚፈልግ አይነት ተጫዋች ነው። ይህንን አጥቶ ቆይቷል ባለፈው የውድድር ዘመን። አንደኛ የቀኝ እግር ተጫዋች ነው እዛ ቦታ ላይ ይጫወት የነበረው። ስለዚህ የ passing angle ኡን ይለውጠዋል። ዴክላን ራይስ ከሆነ በሁለተኛው አጋማሽ የተጫወተው ይሄ ቦታ ለነገሩ settle አላደረገም ባለፈው የውድድር ዘመን። ምናልባት ለእንደዚህ አይነቱ ተጫዋች የበለጠ ሊስማማ ይችላል። እንደ ማከምም ካየነው የአርሰናልን የግራ መስመር ለማከም የተደረጉ ዝውውሮች አድርገን ልንወስዳቸው ወይም settle ለማድረግ የተደረጉ ዝውውሮች አድርገን ልንወስዳቸው እንችላለን። የሜሪኖንም የሪካርዶ ካላፊዮሪንም ዝውውር፣ ሁለቱም የግራ ተከላካይ የግራ አማካይ ሆነው መጫወት የሚችሉ ተጫዋቾች ስለሆኑ ማለት ነው። እንዲህ አይነት ተጫዋች አምጥቷል። እንግዲህ ከዚህ በፊትም ብዙ ሲወራበት ሰምታችኋል። ይህንን ተጫዋች በተመለከተ ከዚህ በፊት በቶማስ ቱኸል ስር ተጫውቷል። በቦሩሲያ ዶርትሙንድ ብዙ ስኬታማ ባይሆንም በኒውካስል ከራፋኤል ቤኒቴዝ ጋር አብሮ ሰርቷል። ከዛ ደግሞ ባለፈው 6 ዓመት በሶሲዳድ ሲጫወት ከ6ቱ ዓመት 5 ዓመት ተኩል ከኢማኑኤል አልጓሲል ጋር ነው አብሮ የሰራው። እኚህ አሰልጣኝ ከላሊጋ ምርጥ አሰልጣኞች መካከል ተደርገው የሚታዩ ናቸው። ወጥቶ ተጫውቶ ማወቁም አንድ ጠቃሚ ነገር ነው። ለኒውካስል አንድ season ተጫውቷል። በ12 ሚሊዮን ዩሮ ወደ ሶሲዳድ እስኪሄድ ድረስ ለዶርትሙንድ prominent ኃላፊነት የነበረውም ባይሆን ግን ተጫውቷል። ስለዚህ ወጥቶ ተጫውቶ የሚያውቅ፣ አዲስ የእግር ኳስ ባህል፣ አዲስ ቋንቋ፣ አዲስ የአየር ጠባይ ለምዶ የሚያውቅ ተጫዋች ነው። ይህም በጎ ነገር ነው ለአርሰናል። ለመልመድ ጊዜ አይፈልግም። ሁለቱም የባስክ ሰዎች ናቸው፣ አርቴታም ሜሪኖም። ስለዚህ ከፈለጉ በባስክ ቋንቋም መነጋገር ይችላሉ ማለት ነው። ስለዚህ ከአሰልጣኙ ጋር አሰልጣኙ የሚፈልገውን ነገር ለመረዳት ብዙ ጊዜ የማይፈጅበት ነው። አርሰናል ምናልባት እንግዲህ ላለመገመት ይሞክራል። ሚኬል አርቴታ እስካሁን ድረስ ላለመገመት የሚሞክረው በቅርብ ጊዜ በእግር ኳስ ውስጥ ከ position ይልቅ relation የበለጠ አስፈላጊ ነው የሚሉ ሰዎች አሉ። እንደሚታወቀው የአርሰናል ተጫዋቾችን እንዲሁ 4-3-3 በልማድ እንላለን እንጂ ራሱ ሚኬል አርቴታ ዛሬ 45 አይነት System formation የተጠቀምኩት፣ ሌላ ጊዜ 50 ምናምን አይነት የተጠቀምኩት ይላል። እንደዚሁ ስናየው ረቂቅ ለመምሰል የተናገረው ነገር ሊመስል ይችላል፣ ግን እውነት አይደለም። ማለት እውነቱን ነው። በተለያዩ ጨዋታዎች ላይ የተለያየ improvisation እናያለን። ኳስ ሲቆጣጠር ቡድኑ ፕሬስ የሚያደርግበት መንገድ አንድ አይነት system 4-3-3ን እንዲሁ በልማድ በግራፊክስ በመሰረታዊ formation ደረጃ ነው እንጂ የምናየው በጨዋታ ውስጥ በጣም ከፍ ያለ የ position rotation አለ። በአብዛኛው ላለመገመት የሚሞክረው በዛ መንገድ ነው። ግን በ formation ም ደረጃ ከወሰድነው ለምሳሌ 4-2-3-1 መጫወት የሚፈልግ ከሆነ ከሁለቱ ጥልቅ አማካዮች መካከል አንደኛው ሆኖ መጫወት ይችላል። Familiarity ም ኦዴጋርድ ጋር ያለውም ተጫውቶ የማወቅ ታሪኩም ጠቃሚ ሊሆን ይችላል። በ2019-20 ውድድር ዘመን፣ በዛ የውድድር ዘመንም ሶሲዳድ እንደ ባለፈው የውድድር ዘመን ሁሉ ስድስተኛ ሆኖ ሲጨርስ የዛ ቡድን አባል ሆኖ ተጫውቷል። ብዙ ጨዋታዎች ላይ አብረው ተሳትፈዋል። በዛ የውድድር ዘመን ማርቲን ኦዴጋርድ ከላሊጋ ምርጥ ተጫዋቾች መካከል እንደ አንዱ የተቆጠረበት ነው። ግን ይሄም በዛ የውድድር ዘመን አስደናቂ ነበር። ሚኬል ሜሪኖ እንዲያውም ተጨማሪ አማካይ እንግዲህ አስፈርመዋል። ከዛ ውጪ እንግዲህ በ recovery ውም የሚታወቅ ነው። ለምሳሌ በ2021/22 የውድድር ዘመን 287 recovery ዎች ነበሩት። አንደኛ ነበር በላሊጋ ከየትኛውም የላሊጋ ተጫዋች በላይ። ሰርጂዮ ቡስኬትስ ነው ሁለተኛ የነበረው። በ2022/23 የውድድር ዘመን ደግሞ 9 assist ኦች በአንድ season አስመዝግቧል። ይሄ ደግሞ ከአንቷን ግሪዝማን ብቻ አንሶ ሁለተኛ ያደርገው ነበር። ይህም የሚነግረን ነገር በሁለቱም ሚናዎች የጎል እድሎችን በመፍጠር እና ከዛ ባሻገር ደግሞ የኳስ መንጠቅ፣ ኳስ recover ማድረግም ላይ ሁለቱንም በተሳለጠ መንገድ ማድረግ እንደሚችል የሚያሳይ ነው። Flick ኦቹ በጣም የተዋጣላቸው ናቸው። 124 flick ኦች ነበሩት። አንቴ ቡዲሚር ቀጥሎ ያለው ተጫዋች ከሱ የበለጠ ብዙ flick የሚያደርገው ተጫዋች፣ ኳስ እንደዚህ እየጨረፈ ለጓደኞቹ የሚሰጠው ተጫዋች በጣም ያንሳል፣ ከሱ በ47 ያንሳል። ስለዚህ በዚህም በጣም የተዋጣለት ተጫዋች ነው። በእንቅስቃሴ ውስጥ box crasher ነገር መሆን ይችላል። ዘግይቶ ሳጥን ውስጥ መግባት ይችላል። ከሶሲዳድ ጋር ተመሳሳይ ወደሆነ ቡድን ነው የሚመጣው። ቅድም ስል ሶሲዳድም 55.5% ኳስ በአማካይ የሚቆጣጠር ቡድን ነው። ይሄ የሚነግረን በተለይ ለሶሲዳድ አይነት በጀት ከፍተኛ የ possession share የሚወስድ ነው። መጨረሻ ላይ እንግዲህ ይህን ተጫዋች አምጥተዋል። የአርሰናል ደጋፊዎች ዙቢሜንዲን ቢያገኙ የሚመርጡ ይመስለኛል። ተጫዋቹ ካለው ስም ዝና ባርሰሎና፣ ሊቨርፑል፣ ባየር ሙኒክ ፈልገውታል ሲባል ስለነበር minimalist ተጫዋች ነው። በጣም ጎልቶ የሚነገርለት ከኳስ ጋር ያለው ነገር ሳይሆን ከኳስ ውጭ ያለው ችሎታው ነው። ግን ፕሪሚየር ሊግ ደግሞ combative league ነው፣ ፍልሚያ የሚጠይቅ ሊግ ነው። ለዛ የተሰናዳ ተጫዋች ነው። ከዛ ውጭ ብዙ ጊዜ ጨዋታ ውስጥ በጉዳት ምክንያት የማይታጣ ተጫዋች ነው። Availability ትልቁ ችሎታው ነው። ወደ ሶሲዳድ ከሄደ ጀምሮ በእያንዳንዱ የውድድር ዘመን ቢያንስ 40 ጨዋታ አድርጓል በአንድ season። ስለዚህ ሁሌ ሜዳ ውስጥ ይኖራል። የሚታጣ ተጫዋች አይደለም። Best ability is availability ላለው ብዙ ጊዜ የተጫዋቾች fitness ከጉዳት ነጻ የመሆን ታሪክ በጣም አስፈላጊ ነው፣ በጣም አስፈላጊ ነው። ስለዚህ ያም ታይቷል። ዴክላን ራይስ ሲፈርም ለምሳሌ አስታውሳለሁ፣ በ3 season ውስጥ ጄምስ ታርኮቭስኪ ብቻ ነበር ከሱ የበለጠ የተጫወተው። በእያንዳንዱ ጨዋታ ላይ የነበረ ተጫዋች ነው ማለት ነው። ግን በሶስተኛ ሜዳ ክፍል ብዙ pass ም እንደሚያደርግ አይተናል። 375 pass ኦች ያደርጓል። ቅድም አንድ ነገር ሳነሳ ነበር፣ ከ80% ነው ያለፉት 3 የውድድር ዘመናት የዚህ ተጫዋች ኳስ የማቀበል ስኬት በመቶኛ ስል ነበር። ልክ ነው፣ ያሳስባል። Technically ላቅ ያለ ተጫዋች አይመስልም፣ ግን ደግሞ በአንድ በኩል ትልልቅ risk ኦችም የሚወስድ ተጫዋች ነው። 10 ኪሎ ሜትር በየጨዋታው በትንሹ ይሮጣል። 10 ኪሎ ሜትር በአማካይ ብዙ የሜዳ ክፍል የሚያካልል ተጫዋች ነው። በአየር ላይ ፍልሚያዎቹ ላይ እና በ ground ፍልሚያዎች፣ በመሬትም ፍልሚያዎች ላይ አስደናቂ ነው ስንል በቻምፒየንስ ሊግም ተመሳሳይ ነበር። በቻምፒየንስ ሊግ ባለፈው የውድድር ዘመን ከሱ የበለጠ በቻምፒየንስ ሊግ ብዙ የፍልሚያዎችን ያሸነፈም ተጫዋች የለም። ስለዚህ ፉክክሩም ላቅ ሲል ያንን ማድረግ ይችላል። ከዛ ውጪ ባለፈው የውድድር ዘመን ደግሞ አርሰናል ፕሬስ ማድረግ ይፈልጋል አይደለም። በሶስተኛ ሜዳ ክፍል ብዙ ኳስ ይቀማል። ስለዚህ አርሰናል ኳስ ሲቀማ ወደፊትም ጠጋ ብሎ ነው መቀማት የሚፈልገው። ለ counter press የተስማማ ተጫዋች ያደርገዋል። ከሁሉም የላሊጋ ተጫዋቾች በሶስተኛው የሜዳ ክፍል ብዙ ኳስ በመቀማት ተወዳዳሪ የሌለው ተጫዋች ስለሆነ ማለት ነው። እነዚህን ሁሉ ጥንካሬዎች እንግዲህ ከግምት አስገብቶ እና ጉልበተኛ አካላዊነት ያለው ቡድን ስለመገንባት ተሰልቶ ይህን ተጫዋች አርሰናል አስፈርሞታል። የገበያው opportunity የሰጣቸው እድል ነው። እንግዲህ ዝውውሩ በቀናት ውስጥ ይፋ ይሆናል ተብሎ ይጠበቃል። ለ medical ወደ ለንደን ይጓዛል ተብሏል። ከዛ በኋላ ያለው detail እንግዲህ ነገሩን የመጨረስ የ paper work ጉዳይ ብቻ ይሆናል ማለት ነው።